ሀይሚ መሄድ ይፈልጋለሁኝ ናፍቆኛል አለች፣ ናፍቆኛል አለች። በጣም ያሳዝናል። እንደምታዋት ሀይሚ በጣም እያለቀሰች ነው። በጣም ነው የሚገርመው። ማን ነው የናፈቃት? ምንስ ሆና ነው? ማን ነው ቤተሰብስ የማይፈልጋት ይችልኝ? እና እንዲሁም ኤፍሬም ዛሬ ለፍቅረኛ ስጦታ ሰጥቷታል። ስጦታውን ማን ስጥ ብሎን ነው? ማናዘዘው? የመዲያም ቅመሞች በጣም ይገርማል። ቪዲዮውን እስከ መጨረሻ ድረስ ተከታተሉኝ። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው በእውነት እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ በአዲስ ነገር ነው የመጣሁት። እኔ ሀይሚ ዛሬ አስደሳች ነገር ይዛልን ትመጣለች ብዬ ስጠብቅ በጉጉት በጉጉት ይኸው እንደዚህ ክፍት ብሏት እያለቀሰች መጣች። በጣም አዝኛለሁኝ። ሀይሚዬ እንግዲህ እንደምታዋት የተከፋችበት፣ ሙቤም እንግዲህ ተጎኗ አለሁሽ ብሎ ቃል ገብቷል። እሱ ሙቤ እንግዲህ እንደምታዩት በጣም መልካም ሰውና የሰው ደስታ የሚያስደስተው የዋህ ሰው ነው። ማንም የማያውቀው ሰው የለም ሙቤም ማለት ነው። ስለዚህ እንግዲህ ቃል ገብቶላታል። ማን የናፈቃት ለምትሉት ሀይሚ የናፈቃት ማን ይመስላችኋል? ስንት ጊዜዋ ነው ይችል እነሱን ሳታገኛቸው ይህን ያህል ቀን ሳታገኛቸው እንደዚህ በናፍቆት እየተቃጠለች ደስተኛ ትመሳለች እንጂ ደስተኛ አልነበረችም ሀይሚ። እና እንግዲህ ዛሬ ደግሞ ይህም እንደምታዩት ኤፍሬም ተብዬው የአብርሽ ወንድም ስጦታ ማን ለማን ነው የሰጣት? ሰዓት ገዝቶ ሰጥቷታል። የመዲያም ቅመሞች ለምን ስጦታ አትሰጣትም? ለምን እንደዛ አታደርጋትም? ለምን አትስማትም? ለምን ከንፈሯን አስማትም? ለምን ጉንጯን አስማትም? እያሉ እያሞናጨፉ ተወዲያ ተወዲህ ገደል ይሰጥ ያሉ። ኧረ ተው comment፣ ኧረ ተው comment የምትጽፉ ሰዎች እባካችሁ እባካችሁ እንትን እያሰባችሁ ጻፉ። ግዴታ እናንተ አዛችሁን ነው እንዴ ስጦታ የሚሰጠው? ምን አይነት ጭንቅላት ነው ያላቸው? በጣም ነው የሚገርሙት። ለማንኛውም ማለት ነው። ስለዚህ የዚህንም የምናገረው ነገር አለኝ። ነገር ግን ወደ ሀይሚ ስመለስ ሀይሚ ማን ነው የናፈቃት ለምትሉኝ፣ ሀይሚ የናፈቃት እንግዲህ አብርሽ ነው፣ አብርሽ ነው፣ አብርሽ እንዲሁም ኤፍሬምም ፍቅረኛውን ይዞ እየዞረ ነው ያለው እና አብርሽ ምንም ቢሆን ምንም በጣም ናፍቃቸዋለች፣ ተናፍቃለች። ስንት ጊዜዋ ታገኘቻቸው እነሱ የት እንዳሉ አብርሽ እንደሚለው አንድ አዲስ አበባ ነኝ፣ አንድ የዚህ ነኝ፣ አንድ የዚህ ነኝ እያለ ሰውን ግራ እያጋባ ነው። ስለዚህ ሀይሚ ማንም የናፈቃት የለም፣ አብርሽ ነው የናፈቃት ማለት ነው። አብርሽ በጣም ናፍቋታል። ቤተሰብን ጋር እየመጣ አይደለም። አብርሽ ቤተሰብን እየጠየቀ አይደለም። አሁን በቅርቡ ሩታና እኔ እንጋባለን ብሎ ነበረ፣ ታይጋቡ ቀረ። ውሸታም ነው አብርሽ ማለት ነው። አንድ ውሸት። ሲቀጥል እንግዲህ ሙቤ ቃል ገብቶላታል። ይዤሽ እሄዳለሁኝ፣ ይዤ ሄጄ አብርሽ ጋር አገናኝሻለሁ አለ። ቃል ገባ። አይ አንተ ትሻላለህ ብዬ ነበር የጠራሁህ አለችው። ሰው አለ ነገሩ ሀይሚ ሙቤ ማለት በጣም መልካም ሰው ነው። ተወንድሞችሽ ያንሳል ብዬ እኔ አላስብም። ተወንድሞችሽ ይበልጥ እንደሁ እንጂ ሙቤ ከወንድሞችሽ አያንስም። ቃል የገባውን ደግሞ ተግባር እንደሚነግርሽ እርግጠኛ ነኝ ማለት ነው። እንደሚያደርገው የተነፋሳትን ቃላት ይተገብራታል። ሙቤ ማለት በጣም መልካምና ደስ የሚል ልጅ ነው። ጨዋ ልጅ ነው። ለአንቺ የማያደርገው ነገር የለም። እንኳን ለአንቺ ለሌላ ሰውም ብዙ ነገር የሚያደርግ ልጅ ነው እና ሀይሚዬ እንግዲህ እሱ ወዲህ ኋላ አይልሽም። አይዞሽ፣ እንዳታስቢ፣ እንዳትጨናነቂ። እንግዲህ አብርሽም ይሄንን ቪዲዮ ካየው የእውነት መጥቶ ያኒ ሊያይሽ ይችላል ብዬ አስባለሁ። ወይም ነይ ብሎ ጋሽዬን አስፈቅዶ ሊወስድሽ ይችላል ማለት ነው። አይዞሽ ሀይሚዬ በቅርቡ ትገናኛለሽ ብዬ በተስፋ አስባለሁኝ። አታልቅሽ፣ ለበጎ ነው ብዬ ነው የማስበው። የሆነ በጣም ነው ያሳዘነችኝ የእውነት አብርሽ፣ እሷ እንደዚህ እየፈለገችህ፣ እሷ እንደዚህ አንተን ለማገኘት ብዙ ነገር እየጣረች እናንተ ደግሞ ለእሷ ቦታ ያለመስጠታችሁ በጣም ታሳዝናላችሁ ማለት ነው። በጣም ነው የሚገርመው። እና እባክህን አብርሽ ሀይሚን ብጎሽዳትና ወይም መጥተህ ብታያት የተሻለ ነው ብዬ ነው የማስበው። ጥሩ አይደለም። ለራስህም ቢሆን እህትህ ነች። ብዙ ነገሮችን ከሷ እንትን ትላለህ። ስለዚህ አጨክንባት ብዬ ነው የማስበው። እንግዲህ ሙብዬ መልካም ሰው፣ የሰው ደስታ የሚያስደስተው ቃል ገብቶልሻል። አይዞሽ፣ ይሄ ይዞሽ ይሄዳል ብዬ ተስፋ አለኝ። ጋሽዬን እንግዲህ በስልክ አይደለም የምጠይቀው፣ ቀጥታ ሄጄ እኔ ቤቱ ሄጄ ጋሽዬን እጠይቃለሁ ብሏል ሙቢ። አዎ ይጠይቅልሻል። ጋሽዬ ደግሞ አባቴ ጋር እንትን እንትና አብርሽ ጋር ሄድ ስትይ ምንም ምንም አይልሽም ብዬ ነው የማስበው ጋሽዬ። ኤፍሬምም እየጠፋህ ነው ብላለች። ኤፍሬም እንግዲህ ደግሞ የት እንዳለ እኛ አናቅም የእውነት። ኤፍሬም ግን እኛ ከአንቺ ጋር ያለ መስሎን ነበረ። እንግዲህ ኤፍሬም ከአንቺ ጋር እናንተ ጋር ከየለም ለብቻው ከሆነ ደግሞ እሱም ያው ተከራይቶ ተቀምጧል ማለት ነው። እና እንግዲህ ለማንኛውም ሀይምዬ እንግዲህ አይዞሽ፣ ሁሉም ነገር ለበጎ ነው ብዬ አስባለሁኝ። ተረጋጊ፣ አታልቅሽ። ይህንን ቪዲዮሽን አብርሽ አይቶ የእውነት ዝም ታለ እውነትም በጣም ጨካኝ ልጅ ነው ማለት ነው። ስለዚህ አይዞሽ፣ ተረጋጊ ሀይምዬ ማለት ነው። እንግዲህ ሙቪም ቃል ገብቶልሻ ይዞሽ እንደሚሄድ እርግጠኛ ነኝ። እንዲሁም ደግሞ ብሩኬ ያቀዋል ቤቱን፣ ይዞሽ ቢሄድም ችግር የለውም። ብሩኬ ያቀዋል ቤቱን እና ይዞሽ ይሄዳል ብዬ ተስፋ አለኝ። እና እንግዲህ እንዳያችሁት ኤፍሬም ትናንትና በጉጉት ስንጠብቀው ስንጠብቀው ቪዲዮ ለቃለሁ ብሎ ታይለቅ ቀረ። ነገር ግን እንግዲህ ዛሬ ለቋል ማለት ነው። እንኳን ቪዲዮህን የለቀቅህ ኤፍሬም እንኳን ደህና መጣህ ተፍቅረኛህ ጋር። ነገር ግን ለምን ስጦታ አትሰጣትም? ለምን እንደዚህ አታደርጋትም? እያላችሁ የመዲያም ቅመሞች ብዙ ብዙ ነገሮችን እያደረጋችሁ ነው ያላችሁ። ስለዚህ እንደዚህ ያለ ነገር እነሱ ያልፈለጉትን ነገር በእናንተ ምክንያት በውስጥ እየደወላችሁ የምታስጨንቁ፣ በ comment የምታስጨንቁ ሰዎችን በጣም ነው የምትገርሙት ማለት ነው። እኛ ያንተ አድናቂ ነን፣ እኛ ያንተ እንደዚህ ባይነን፣ እኛ ያንተ እንደዚህ ነን እያላችሁ የእውነት በ comment የምትጽፉ ብዙ ሰዎች፣ ጭንቅላታችሁ የማይሰራና የማያገናዝብ ብዙ ሰዎች ያላችሁ ማለት ነው። የራሳችሁን ሕይወት ትታችሁ የሰውን ሕይወት የምታመስሉ ማለት ነው። የምታማስሉ፣ የራሳችሁን ሕይወት ጥለሽ የሰውን ሕይወት ተወዲያ ተወዲህ የምታማስሉ እውነት ወደ ራሳችሁ ተመለሱ ብዬ ነው የማስበው። ስለዚህ ስጦታ ስጣት ስጣት ምንስት ወሽተከልሁም ወሽተከል ሰጣል ሰጠ ፍቅረኛው ከሆነ ፍቅረኛው ላይ ከፈለገ ይስጣት፣ ካልፈለገ የራሱ ጉዳይ። እናንተ አዛችሁን ነው እንዴ? ነገ ደግሞ ሳማት ይሉታል። ሳማት ስትስማት ማየት እንፈልጋለን ይላሉ። እስኪ ይሄ ጉንጯ ጋር ሳማት፣ ግንባሯ ጋር ስትስም እንይህ ይሉታል። ደግሞ በ comment በውስጥም ይሄንን ጥያቄ ያቀርቡለታል። ከዛ ሄዶ እሱ ደግሞ ግጥም አድርጎ ይስማታል። ተመልከቱብኝ። ሴት ያመጣው ምንድን ነው? ሴት ያመጣው ምንድን ነው የሚባል ግጥም አለ። ያንን እንደዛ ነው እኮ የእኛ ነገር። ስለዚህ እባካችሁን እያሰባችሁ እያሰባችሁ ኮምቱ ብዬ ነው የማስበው። ለማንኛውም ኤፍሬም እንግዲህ ፍቅረኛህ እናንተ በጣም እሷ ጨዋ ልጅና ደስ የምትል ልጅ ነኝ። እግዚአብሔር አምላክ ፍቅር ይጨምርላችሁ። እንግዲህ አብርሽ ደግሞ ዛሬ ማታ ጠብቁ 2 ሰዓት አለ። አንተ ደግሞ የምትለቅበትን ሰዓት ዝብርቅርቅርቅርቁን አወጣኸው አብርሽ ተብዬው ማለት ነው። እኔ አጥቤ ነው የማሰጠህ አንድ ቀን ማለት ነው። ስለዚህ የምለቅበት እስከ ዛሬ እንደምለቅበት 6 ሰዓት 6 ሰዓት መልቀቅ አለብህ አብርሽ ማለት ነው። እና ለማንኛውም እንግዲህ አብርሽ በጉጉት እንጠብቅሃለን። ለዛሬ ባይደርስም ለነገ ቪዲዮ ይደርሳል ብዬ አስባለሁኝ። እንግዲህ 2 ሰዓት ማለት በኢትዮጵያ መሰለኝ፣ በእኛ በሳኡዲ 8 ሰዓት ነበር። 8 ሰዓት እስካሁን ድረስ ያው አልተለቀቀም ብዬ አስባለሁኝ። ለማንኛውም እንግዲህ ሁላችንም እኛ በጉጉት እንጠብቃችኋለን፣ እንወዳችኋለን፣ እናከብራችኋለን። ሀይሚዬ እንግዲህ አይዞሽ፣ ይህንን ቪዲዮሽን አብርሽ ያየዋል ብዬ ተስፋ አለኝ። ለአንቺ ወይም ምላሽ ይሰጥሻል ወይም ደግሞ መጥቶ ያይሻል ወይም ደግሞ ነይ ይልሻል ማለት ነው። አይዞሽ እንግዲህ ሀይሚዬ ተረጋጊ፣ ሁሉ ነገር ለበጎ ነው ብዬ አስባለሁኝ። እና ውዶቼ እኔንም እንደምታበረታቱኝ ተጎን የሆናችሁ ለተከታተላችሁ ከልቤ አመሰግናችኋለሁኝ። እወዳችኋለሁ፣ አከብራችኋለሁ። ፈቅዳችሁም subscribe ላደረጋችሁኝ የእውነት በጣም ነው የማመሰግነው። ቃላት የለኝም። ከልቤ ነው የማመሰግናችሁ። እወዳችኋለሁ። ከእኔም በላይ እግዚአብሔር አምላክ ይውደድልኝ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም በየሃይማኖታችሁ ለኢትዮጵያ ሀገራችን ጸልሉላችኋለሁ ውዶቼ። እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ። ሀይሚዬ አይዞሽ። እንግዲህ ብሩኬ ሙቤን የመሰለ ከወንድሞችሽ የማያንስ ሰው ተጎንሽ ስለሆነ የእውነት እኔ ምንም አላስብም ማለት ነው። እሱ ማለት በጣም መልካም ሰው ስለሆነ ፈጣሪ ሰጥቶሻል ከጎንሽ። አይዞሽ ለበጎ ነው ብዬሻለሁኝ። Bye bye።